ሄሎ ኢሳት ቴሌቪዥን።
ሄሎ።
ማን እንበል? ከየት ነው?
ሄሎ ኢሳት።
ኢሳት ነጻ የህዝብ ሚዲያ ወትሮም ቢሆን የህዝብ ዓይንና ጆሮ እንደመሆኑ ይህንን የህዝብ ቅሬታ ማስተናገጃ መድረክ አሰናድቷል።
በዚህም ያጋጠሙትን ወይም ያስተዋሉትን የመልካም አስተዳደር ችግር፣ የሙስናና የጉዳይ ገዳዮች ጉድኝት፣
የመብት ጥሰትና ስልጣንን ያለ አግባብ የመጠቀም ጸረ ዲሞክራሲያዊ አሰራሮችን ይጠቁሙን።
የሚመለከተውን የመንግስት አካል በማነጋገር ተጠያቂነት የሚሰፍንበትን መፍትሄ እናፈላልጋለን።
በስልክ ቁጥሮች 0901 4588 45 ወይም 0901 45 11 45።
በተጨማሪም በ0944 02 11 11 ይደውሉ።
ልናስተናግደው ዝግጁ ነን።
ኢሳት ነጻ የህዝብ ሚዲያ።
አርዕስተ ዜና። የትግራይን ክልል ውጥረት ወደ አማራ ክልል በማዛመት አዲስ ጦርነት ለመክፈት እየተሰራ ነው ተባለ።
ከውጭ የኒጀር ወታደራዊ መንግስት ከዓለም አቀፉ የወንጀለኞች ፍርድ ቤት አባልነት ለመልቀቅ የውሳኔ ሰነድ ማስረከቡ ታወቀ። ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናው ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ዕቃ ጫኝ መርከብ የሆርሙዝን ሰርጥ አቋርጣ ወደ ጅቡቲ እየተጓዘች መሆኑ ተገለጸ። ኤምቪ ጊቤ በሚል መጠሪያ የኢትዮጵያን ሰንደቅ ሰቅላ የምትንቀሳቀሰው መርከብ በአሜሪካና በኢራን መካከል በተነሳው ጦርነት ሳቢያ ለወራት በሆርሙዝ ሰርጥ ቆመው ከነበሩ መርከቦች መካከል አንዷ ናት። አሁን ላይ ደግሞ መርከቧ የሆርሙዝን ሰርጥ አቋርጣ ወደ ጅቡቲ ወደብ በጉዞ ላይ መሆኗን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት አስታውቋል። በዚህም ጊቤ በአሁኑ ወቅት በኦማን ባህረ ሰላጤ አካባቢ እንደምትገኝ የተነገረ ሲሆን ከ4 ቀናት በኋላ ወደ ጅቡቲ ወደብ እንደምትደርስ ይጠበቃል። አሜሪካና እስራኤል ከኢራን ጋር በገጠሙት ጦርነት ሳቢያ በሆርሙዝ የባህር ወሽመጥ ላይ የመርከቦች እንቅስቃሴ መስተጓጎሉ በዓለም ሀገራት ላይ ከፍተኛ ጫና ማስከተሉ አይዘነጋም። ኢትዮጵያ በተለይም በነዳጅ ምርትና በሌሎች ሸቀጦች በኩል የሚደርሰውን ተጽዕኖ ለመቋቋም ከፍተኛ ጥረት ስታደርግ ቆይታለች። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት በሆርሙዝ ሰርጥ የነበረውን ውጥረት ተቋቁመው ሀገራዊና ሙያዊ ክብራቸውን በማስጠበቅ ሲሰሩ ለቆዩ መርከበኞች ምስጋናውን አቅርቧል።
ዩኒቨርሲቲዎች የሚሰበስቡትን መረጃ ወደ ተግባር ከመለወጥ አኳያ ክፍተት እንዳለባቸው የጤና ሚኒስቴር ገለጸ። የጤና ሚኒስቴር በ2019 በጀት ዓመት በመረጃ ላይ የተመሰረተ የጤና ስርዓት ለመገንባት ማቀዱን አስታውቋል። ገነት ዘዘው።
የጤና ሚኒስቴር በጤና ፖሊሲ እቅድና አፈጻጸም ውስጥ የመረጃን አጠቃቀም ለማጠናከር ያለመ ጉባኤ በዛሬው ዕለት አካሂዷል። በጉባኤው ላይ የተገኙት የጤና ሚኒስትሯ ዶክተር መቅደስ ዳባ ባስተላለፉት መልእክት ዩኒቨርሲቲዎች መረጃ ከመሰብሰብ ባለፈ ወደ ተግባር መቀየር እንደሚጠበቅባቸው ተናግረዋል።
እያወራ ነው የምንቀመጠው ሳይሆን እየተገበር ነው የምንሻገርበት፣ በተለይ ደግሞ የትምህርት ተቋማት፣ ዩኒቨርሲቲዎች፣ ባለድርሻ አካላት በሙሉ ይሄ evidence አለ እያልን ማውራት ብቻ ሳይሆን evidence ኡን እያመጣን ወደ ተግባር እንድንቀይር በዚህ አጋጣሚ በድጋሚ ጥሪዬን ማቅረብ ፈልጋለሁኝ። የምንለካበት ካልሰራንም የምንለካካበት summit ከሆነ በሚቀጥለው እንደ ፈጣሪ ፍቃድ በጋራ የምናየው ይሆናል። የፖሊሲ ስትራቴጂያችንና research ን በጋራ የምንመለከትበት ፎረም እንዲሁም ደግሞ evidence ን ወደ decision የምንቀይርበትን ፎረም በእያንዳንዷ ደቂቃ ተጠቅማችሁ ለሀገር የሚሻገር national ፖሊሲዎችን በጋራ የምናወጣበት እንዲሆን በድጋሚ ጥሪዬን አቀርባለሁ።
በጤና ሚኒስቴር የፖሊሲ ስትራቴጂ ጥናትና ምርምር ስራ አስፈጻሚ ፕሮፌሰር አስቴር ጸጋዬ በበኩላቸው ጉባኤው በከፍተኛ የትምህርት ተቋማት ውስጥ የሚሰሩ ምርምሮች ምን ያህል ችግር ፈቺ ናቸው፣ ጥራታቸውስ በሚለው ላይ ከባለድርሻ አካላት ጋር ውይይት ለማድረግ መዘጋጀቱን ገልጸዋል።
ምርምራችን ለአገር ችግር የሚፈታ ነው ወይ ነው። ለ policy maker ኦቻችን ጥቅም አለው ወይ ነው፣ ግብአት ይሆናል ወይ ነው። ለእኛ ማደጊያ ብቻ እንዳይሆን የሀገራችንን የጤና system ኡን ለማሻሻል እንዲረዳ እንዴት ግብአት እናውለው? ለዛ ምን ይጠበቅብናል? አንደኛ የሀገሪቱ የምትፈልገው ነው ወይ ነው። ይሄ ችግሯን የሚፈቱ አይነት ምርምሮች ነው ወይ የምንሰራው? ይሄ አንድ ነው። ሌላው ደግሞ ምርምሮቻችን ጥራታቸው የፖሊሲ አውጪዎችንም ሆነ ይሄ service ላይ ያሉትን የጤና ባለሙያዎቻችንን ስራቸውን ለማድረግ፣ ለ planning፣ አሁን ቅድም ላልኩት ለመጠቀም ምርምሮቻችን ምን ያህል ጥራት አላቸው፣ ምን ያህል ስነ ምግባርን በተከተለ መልኩ እየሰራቸው ነው፣ ምን ያህል ከተጠቃሚዎቹና መጨረሻ ላይ ተገልጋይ ከሆነው ማህበረሰብ ጋራ ምን ያህል ተቀናጅተን ተቀራርበን እየሰራን ነው ነው። የአገሪቱ የጤና ምርምር ይሄ ነው ችግሯ፣ ይሄን ችግሯን ለመፍታት ነው ብለን ከመነሻው አብረን ከተነሳን፣ ከተባበርን፣ እንግዲህ ከኛ ከተመራማሪዎች ደግሞ የሚጠበቅብን ይሄ ነው።
ዋና ስራ አስፈጻሚው አክለውም ጉባኤው ወረርሽኝ በሚከሰትበት ወቅት በምርምር ምላሽ ለመስጠት እንዲያስችል ለማድረግ ያለመ መሆኑንም ገልጸዋል።
በየዩኒቨርሲቲዎቻችን ብዙ ምርምሮች ይሰራሉና ምን ያህሉ ውሳኔ አሰጣጥ ግብአት ሆነዋል የሚለው አንዱ ጥያቄ ነው። Evidence የሚያወጡትን አሁን ተመራማሪዎች ያልናቸውንና የ evidence ተጠቃሚዎችን የማቀራረቢያ ፎረም እንዲሆን፣ የአገሪቱን የጤና ምርምር አጀንዳን፣ የጤና ምርምርን እንዴት ፋይናንስ እናርገው፣ data ዎቻችንን አንድ ላይ አምጥተን ዲጂታል ቴክኖሎጂን ተጠቅመን እንዴት ለግብአት እንዲውሉ እናርጋቸው፣ ምርምሮች እንዴት በፈጣን ተመርተው ወደ ለወረርሽኞች ምላሽ ስንሰጥ እንዴት ያገልግሉን የሚለውም አንዱ የምክክር policy dialogue የምንለው እውነት ምርምሮች እንዳይመክኑ፣ የምርምር ውጤቶች እንዳይመክኑ፣ ጥራት ባላቸው መረጃ ላይ የተመሰረቱ ሆነው እንዴት ይቀጥሉ የሚለውን ከዚህ summit የሚወጣውን ውጤት በሚቀጥሉት 12 ወራቶች ውስጥ በተግባር እየተጠቀምንበት የምንሄደው እንዲሆን ነው ከዚህ የምንጠብቀው።
ጉባኤው ፖሊሲ አውጪዎችን፣ ተመራማሪዎችን፣ የጤና ባለሙያዎችን፣ የትምህርት ተቋማትን፣ የልማት አጋሮችንና የሲቪል ማህበረሰብ ተወካዮችን በአንድ ላይ በማሰባሰብ በጤና ፖሊሲ፣ በእቅድና በአፈጻጸም ውስጥ የመረጃን አጠቃቀም ለማጠናከር ያለመ ነው ተብሏል።
የትግራይን ክልል ውጥረት ወደ አማራ ክልል በማዛመት አዲስ ጦርነት ለመክፈት እየተሰራ ነው ተባለ። በሌላ በኩል የትግራይን ክልል ወጣቶች ለሱዳን ጦር የመሸጥና የማከራየት ስራ በተጠናከረ መልኩ ቀጥሏል ሲል ስምረት ፓርቲ አስታውቋል። ትዕግስት ተስፋ አዘጋጅተዋለች። ሙሉ ቀን ሰለሞን እንደሚከተለው ያቀርበዋል።
የትግራይን ክልል ግዛት እናስጠብቃለን በሚል የክልሉን ውጥረት ወደ አማራ ክልል አዋሳኝ አካባቢዎች እንዲሰፋ ለማድረግ እየተሰራ መሆኑን የስምረት ፓርቲ የሕዝብ ግንኙነት ኃላፊ ሀለፎም ረዳ ለኢሳት ተናግረዋል።
በአሁኑ አካሄድ የትግራይ ግዛት ለማስመለስ የሚደረገው እንቅስቃሴ ተግባራዊ ሊሆን አይችልም፣ ወዳልሆነ ውስብስብ ሊያስገባን ካልሆነ በስተቀር። ስለዚህ የትግራይን ችግር በትግራይ ብቻ እንዲቆም አይደለም አሁን የሚደረገው ያለው፣ ወደ አማራ ክልልም እንዲሰፋ፣ ወደ ምንድነው የሚባለው ይሄ አዊ አካባቢ እሱም ለይቷቸዋል። አሁን አገውን ምናምን አካባቢ ያሉትም እዛ አካባቢም ነፃ አውጪ ኃይሎች ተብሎ የተደራጁ ሰዎች አሁን በመቀሌ በግልጽ በመቀሌ ጽሕፈት ቤታቸውን ከፍተው የእነሱን ታጣቂ ኃይሎች የትግራይ መንግስት ነኝ የሚለውን ኃይል አሁን እየከፈላቸው everything እንቅስቃሴ እየተደረገ ነው ያለው። ስለዚህ ይሄን ነገር ለትግራይ ህዝብ ምንድን ነው የሚበጀው፣ ምንድን ነው የሚጠቅመው የሚለውን ነገር ጥያቄ እንዲያነሳ እያደረግን ያለ ነው። የገባው እየገባው ነው ያለው። በትግራይ ውስጥ አሁን ወጣት የሚባል ነገር የለም።
ኃላፊው አክለውም የኤርትራ መንግስት በአማራና በትግራይ ክልል መካከል ጦርነት እንዲከፈት እየሰራ በመሆኑ የክልሉ ወጣት ሊነቃና ሊጠነቀቅ ይገባል ብለዋል።
ያው Human Rights Watch ብቻ ሳይሆን አሁን ሌሎች ድርጅቶችም ማለት የዓለም ይህን ነገር የሚመለከታቸው ወደ እነሱም address ኣቸውን እያሰባሰብን ያለ ነው አሁን። ምክንያቱም በትግራይ ውስጥ እሱም ብቻ ሳይሆን ሌሎቹም በጣም የከፉ ችግሮች አሁን እየተከሰቱ ነው ያሉት። መሬትም እየጠየቅ እገነጠላለሁም እያልክ ሁሉም ነገር እኮ አያስኬድም። የትግራይ ህዝቡ ጥያቄ አይደለም፣ የትግራይ ወጣትም ጥያቄ አይደለም። ይሄ የሻዕቢያን ፍላጎት የአፍሪካ ቀንድ ወዳልሆነ ትርምስ ለማስገባት ነው ያለው። ወደ ራሱም የሚመጣውን ጦርነት ለመከላከል በአማራና በትግራይ መሀል ጦርነት እንዲካሄድ እየፈለገ ነው ያለው። ስለዚህ ይህን ነገር አያስኬድም፣ የትግራይ ወጣት ማስቆም ነው ያለበት የሚል ሀሳብ ነው ያለ።
በሌላ በኩል የክልሉ ወጣቶች የግዳጅ ወታደራዊ ምልመላ አሁን ላይ ምን ደረጃ ላይ ነው? ለምን ማስቆም አልተቻለም? ብለን ላቀረብነው ጥያቄ ኃላፊው ተከታዩም ብለዋል።
ለውጭ ኃይሎች ማከራየት፣ ወጣትን ማከራየት ማለት ለመጀመሪያ ጊዜ ነው። እኛ ታይቶን ማለት በስምምነት ሁለት ሀገሮች ተስማምተው የሚያደርጉት ነገር ሊኖር ይችላል፣ የጋራ የሆነ ነገር ካላቸው ማለት ነው። ይሄ ግን አንድ ክልል ሆኖ ድንበርን ተሻግሮ ሁለት ሀገር እንዲያውም ኤርትራን ድንበር ተሻግሮ ከኤርትራም ደግሞ ወደ ሱዳን ተሻግሮ ምን ነገር መፍጠር እንደፈለገ ለእኛም ግልጽ አይደለም። ከኤርትራ የምንጠቀመው ነገር የለም፣ ከህዝቡ አይደለም፣ ከመንግስት፣ ከኤርትራ መንግስት የምንጠቀመው ነገር የለም። ምክንያቱም የኤርትራ መንግስት እንኳን ለትግራይ ህዝብ ለኤርትራ ህዝብም አልጠቀመም። ወጣቱ በዚህ በኩል ነገር ተረድቶት ይህን ነገር አስቸኳይ እንዲቆም እንቅስቃሴ እንዲያደርግ የኛ እየሰራን ያለ ነው። እስካሁን ድረስም ጥሩ እየሄደልን ያለው።
በሌላ በኩል በትግራይ ክልል ወጣቶችን ማዕከል ያደረገ የግዳጅ ውትድርና እየተባባሰ ነው ሲል ሂውማን ራይትስ ዋች አስታውቋል። ዓለም አቀፉ የሰብአዊ መብት ተሟጋች ሰኔ 16 ቀን 2018 ዓ.ም ባወጣው መግለጫ የህወሓት ቡድን አወጣሁት ባለው አዋጅ በፌዴራል መንግስት የተሾሙትን የክልሉን አስተዳዳሪዎች ከስልጣን አውርዶ ለውትድርና አገልግሎት በሚል አፈሳ መጀመሩን አስታውቋል።
መንግስት የኦዲት ግድፈት በተገኘባቸው ተቋማት ላይ እርምጃ ሊወስድ ይገባል ተባለ። በተያያዘ ተቋማቱ ግልጽነትና ተጠያቂነት ያለበት አሰራር ሊከተሉ ይገባል ሲሉ የህግ ባለሙያዎች ገልጸዋል። መሰረት ባዩ።
የፌዴራል ዋና ኦዲተር መስሪያ ቤት በ2017 በጀት ዓመት በ138 መስሪያ ቤቶችና በ18 ቅርንጫፍ ጽህፈት ቤቶች ከ16 ቢሊዮን ብር በላይ ውዝፍ ተሰብሳቢ ሂሳብ መገኘቱን ለሕዝብ ተወካዮች ምክር ቤት ባቀረበው የፌዴራል መንግስት መስሪያ ቤቶች የ2017 በጀት ዓመት የፋይናንስ ህጋዊነትና የክዋኔ ኦዲት ሪፖርት አስታውቋል። ኢሳት የዋና ኦዲተርን ሪፖርት መነሻ በማድረግ አስተያየት እንዲሰጡበት የህግ ባለሙያዎችን አነጋግሯል። የህግ ባለሙያው ነብዩ ምክሩ በሰጡት አስተያየትና ምላሽ እንደገለጹት በተቋማቱ በኩል ጉድለት ተገኝቷል ማለት ተመዝብሯል ማለት እንዳልሆነ ጠቅሰው ሰነድ ዘግይቶባቸው ወይንም በሌሎች ምክንያቶች ገንዘቡ ታግዶባቸው ሊሆን እንደሚችል ተናግረዋል። ይሁን እንጂ በዚህም ቢሆን ተቋማቱ ማስረጃ ካላቀረቡ ጉዳዩ በህግ ሊታይና ተጠያቂ ሊደረጉ እንደሚገባ ገልጸዋል። የኦዲት ግኝት የተገኘበትን ተቋም የሚመሩ ኃላፊዎችም ገንዘቡን ለግል ጥቅማቸው ባያውሉትም እንኳን ስራውን ያስኬዱበት አግባብ ህግ የተከተለ ባለመሆኑ እነርሱንም መጠየቅ እንደሚገባ ገልጸው ተቋማት ግን ግልጽ አሰራር ሊከተሉ ይገባል ብለዋል።
ይህንን በልዩነት የተያዘበትን ተቋም የሚመሩ የስራ ኃላፊዎች ኃላፊነት ይኖርባቸዋል። እንግዲህ ኃላፊነቶቻቸው ምንድን ነው? አንደኛ አስተዳደራዊ ኃላፊነት ነው። ይሄ ምንድን ነው? ይህንን ተሰብሳቢ ኦዲት ሪፖርቱ መነሻ በማድረግ የኦዲት ባለስልጣኑ በሚያቀርበው መረጃ መሰረት ተጠያቂ ይሆናሉ። በአስተዳደር ተገምግመው ስራ ኃላፊነታቸው እንዲነሱ ሊደረጉ ይችላሉ። ከመጨረሻው የመንግስት ዕዳ ወይም መንግስት ይህንን ነገር ስረዛ አድርጎበት ወይም ቀሪ አድርጎት እስከሚያልፍ ጊዜ ድረስ ተንጠልጥሎ ነው ከአመት ወደ አመት የሚሻገረው። ስለዚህ እነዚህ ኃላፊዎች ይህንን balance ማስተካከል እስካልቻሉ ጊዜ ድረስ በአስተዳደራዊ ተጠያቂነት ሊኖርባቸው ይገባል። ይሄ የመንግስትን ስራ በማይገባ አኳኋን መምራት በወንጀል ሕጋችን በግልጽ የተደነገገ ነው። በጸረ ሙስና አዋጅም በግልጽ የመንግስትን ስራ በግልጸኝነት በተጠያቂነት መንፈስ አለመስራት የሙስና ወንጀል ነው ብሎ ይደነግጓል። ገንዘቡን እንኳን ለግል ጥቅሙ ባያውልም ስራውን የመራበት አኳኋን ህጋዊና ተገቢ ካልሆነ በሙስና በወንጀል ተጠያቂነት ሊኖርበት ይችላል። ከአስተዳደሩ በተጨማሪ ሶስተኛ ደግሞ የፍትሐ ብሔር ተጠያቂነት ነው። ደግሞ ይሄ ገንዘብ እስካልተመለሰ ጊዜ ድረስ የስራ ኃላፊዎቹ ባፈሯቸው ንብረቶቻቸው ላይ ፍትሐ ብሔርም ተከሰው ሊቀጡ ይችላሉ።
ሌላኛው የህግ ባለሙያ አያሌው ቢታኔ በበኩላቸው የኦዲቱ ግኝት ስልጣንን ያላግባብ በመጠቀም የደረሰ ጥፋት መሆኑ ከተረጋገጠ ተጠያቂነትን ማስፈንና የተመዘበረውን ገንዘብ ማስመለስ እንደሚገባ ገልጸዋል። ውዝፍ ተሰብሳቢ ሂሳብ በወቅቱ አለመወራረድ ለመንግስት ገንዘብ መባከን በር የሚከፍት በመሆኑ በቀጣይ ይህን መሰል ተግባር እንዳይፈጸም በአጥፊዎች ላይ አስተማሪ እርምጃ ሊወሰድ ይገባል ብለዋል።
የኦዲት ግኝቱ በተለይም ሆን ብሎ የተደረገን የማጭበርበር፣ የስልጣንና አግባብ መገልገል ከባድ የቸልተኝነት ወንጀልን የሚያሳይ ከሆነ አመራሮቹ ወይም ደግሞ ባለሙያዎቹ በግል በወንጀል የመጠየቅ ኃላፊነት አለባቸው ማለት ነው። ይህ ምንም ከዚህ ነገር የሚያመልጡበት መንገድ የለም። ሁለተኛ፣ ለደረሰው ኪሳራ የህዝብ ገንዘብ የፍትሐ ብሔር ወይም የካሳ ተጠያቂነትን ማስፈን መቻል አለበት። የጠፋውን ገንዘብ የማስመለስ ስራ በጣም መሰራት መቻል አለበት። የአስተዳደርና የዲስፕሊን እርምጃ ነው። በቦታው ላይ ያለው ሰውዬ ግልጽ የሆነ ጥፋት አጥፍቶ መሆኑ እስከተረጋገጠ ድረስ በዚያ የስራ መደብ ላይ እሱን ማቆየት አግባብነት የለውም በምንም አይነት መንገድ ማለት ነው። ስለዚህ ከስራም ማባረርም ሊሆን ይችላል። ከዚያም ደግሞ demotion ብቻም ሳይሆን ሙሉ በሙሉ እንደዚህ አይነት ስራዎች ላይ ኃላፊ አድርጎ ተጠያቂነትን የማስፈን ስራዎች መሰራት አለባቸው።
የመንግስት ተቋማት የሂሳብ መርሆችን በመከተል መስራትና የተሰጣቸውን የመፍትሄ ሀሳብ መተግበር እንዳለባቸው ተመልክቷል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዘገባዎቻችን ወደ እናንተ መድረሳቸውን እንደቀጠሉ ናቸው። በቀጣይነት የቢዝነስና ኢኮኖሚ መረጃዎችን ወደ እናንተ እናደርሳለን። ባልደረባችን ሰላማዊት ሙሉጌታ እየጠበቀችን ነው።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ የተዘጋጁ የቢዝነስና የኢኮኖሚ መረጃዎችን ይዘን ቀርበናል። ከዘገባዎቹ ጋር ሰላማዊት ሙሉጌታ ነኝ። አብራችሁን ቆዩ። ኢትዮጵያ የማዕድን ሀብቷን ወደ ብሔራዊ እድገት አቅም እየቀየረች መሆኑ ተገለጸ። የማዕድን ሚኒስቴር ዴኤታ ኢንጂነር ሀና ብርሃኑ ኢትዮጵያ ያላትን የማዕድን ሀብት ወደ ተጨባጭ ብሔራዊ እድገት አቅም እየቀየረች መሆኑን አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ በተገኙበት ከለውጥ ወደ ዘላቂ ሽግግር በሚል መሪ ሀሳብ የኢትዮጵያ ታከናውናለች ሀገራዊ ጉባኤ በሳይንስ ሙዚየም ተካሂዷል። የማዕድን ሚኒስቴር ዴኤታ ኢንጂነር ሀና ብርሃኑ በመድረኩ ባደረጉት ንግግር የሀገሪቱ የማዕድን ዘርፍ ቀደም ሲል ከነበረበት ደካማ አፈጻጸም ችግር ተነስቶ በአሁኑ ወቅት ከኢኮኖሚ እድገት ስትራቴጂያዊ ምሰሶዎች አንዱ መሆኑን ጠቅሰው፣ በዚህም ኢትዮጵያ ያላትን ሰፊ የማዕድን ሀብት በተቀናጀ መልክ ወደ ተጨባጭ ብሔራዊ የኢኮኖሚ እድገት አቅም እየቀየረች ነው ብለዋል። ኢትዮጵያ ቀደም ሲል የከሰል ድንጋይ ከውጭ ለማስገባት በየዓመቱ ከ300 ሚሊዮን ዶላር በላይ ታወጣ እንደነበር ገልጸው፣ በአሁኑ ወቅት የሀገር ውስጥ አምራቾችና የግል ባለሀብቶችን በማበረታታት የሀገሪቱን ፍላጎት ሙሉ በሙሉ በሀገር ውስጥ ምርት መሸፈን መቻሉን አስረድተዋል። ሀገራዊውን የሲሚንቶ ምርት ለማሳደግ በተደረገው ጥረትም ባለፉት 8 ዓመታት ውስጥ የሀገሪቱ ዓመታዊ የሲሚንቶ ምርት ከ8 ሚሊዮን ቶን ወደ 14 ሚሊዮን ቶን በማደጉ ገበያው መረጋጋቱን ገልጸዋል። በአሁኑ ወቅትም የማዕድንና ነዳጅ ዘርፍ የሀገሪቱን ሁለንተናዊ የኢኮኖሚ እድገት ወደ ላቀ ደረጃ እንዲሸጋገር በትኩረት እየተሰራ መሆኑን አመልክተዋል። ዘገባው የኢዜአ ነው። የሌማት ትሩፋት መርሃ ግብር በእንስሳት ተዋጽኦ ላይ መሰረታዊ ለውጥ እያመጣ ነው ተባለ። የሌማት ትሩፋት መርሃ ግብር በዶሮ፣ በወተት፣ በእንቁላል፣ በአሳና በሌሎች ዘርፎች ልማት ላይ መሰረታዊ ለውጥ እያመጣ መሆኑን የግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ አስታውቀዋል። ሚኒስትር ዴኤታው ኢትዮጵያ የምግብ ሉዓላዊነቷን ለማረጋገጥ የምታደርገውን ጥረት ለማሳካት የእንስሳት ሀብት ልማት ሚና ጉልህ ነው ብለዋል። በ2018 በጀት ዓመት የገበያውን ፍላጎት መነሻ በማድረግ የእንስሳትን ምርታማነትና ጤና ለማጎልበት የዳልጋ ከብቶችን ዝርያ የማሻሻልና የማዳቀል ስራ በስፋት መከናወኑንም አስታውቀዋል። በዚህም 4.9 ሚሊዮን የወተት ላሞችን ለማዳቀል የተያዘው እቅድ እየተሳካ ሲሆን፣ 160 ሚሊዮን ጫጩቶችን ለማሰራጨትና 11.7 ቢሊዮን እንቁላል ለማምረት የተያዘው ግብም ውጤታማ እንደሆነ ተናግረዋል። ሚኒስትሩ የዶሮ ምርትን ለማሳደግ አራት ዘመናዊ የጫጩት ማስፈልፈያ መሳሪያዎችን ለክልሎች ያሰራጨ ሲሆን፣ ተጨማሪ 11 ማሽኖች ለመግዛት በሂደት ላይ እንደሚገኝም አብራርተዋል። ሚኒስትር ዴኤታው ወደ ውጭ የሚላኩ ምርቶች በሚገኙባቸው የአርብቶ አደር አካባቢዎች ድንበር ዘለል በሽታዎችን ለመቆጣጠር ክትባት መስጠት መጀመሩን ጠቅሰው፣ ከጎረቤት ሀገራት ጋር በጋራ የመስራት ባህልም እያደገ መሆኑን አስታውቀዋል። ዘገባው የኢዜአ ነው። የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ የእቅዱን 63% አለማሳካቱ ተገለጸ። የከተማዋ የመሬት ልማትና አስተዳደር ቢሮ ሊገባደድ በተቃረበው በጀት ዓመት ለመሰብሰብ ካቀደው አጠቃላይ የገቢ ግብ ውስጥ 63% የሚሆነውን እንዳላሳካ አስታውቋል። ቢሮው በበጀት ዓመቱ ለመሰብሰብ አቅዶ የነበረው 45 ቢሊዮን ብር ቢሆንም የሰበሰበው ግን 16.6 ቢሊዮን ብር ብቻ በመሆኑ ቀሪው 28 4 ቢሊዮን ብር ሳይሰበስብ መቅረቱን ካፒታል ዘግቧል። ቢሮው ሰኔ 14 ቀን 2018 በከፍተኛ አመራሮቹ ባካሄደው የበጀት ዓመቱ የእቅድ አፈጻጸም ግምገማ እንደገለጸው የገቢ አሰባሰብን ጨምሮ ዝቅተኛ አፈጻጸም የተመዘገበባቸውን ተግባራት ለማካካስ ልዩ ትኩረት መሰጠቱን ተመልክቷል። በዚህም እስከ ጳጉሜ 5 ቀን 2018 ዓ.ም ድረስ የሚቆይ የ90 ቀናት የማካካሻ እቅድ ያወጣ ሲሆን ከመሬት ሊዝ ጨረታ፣ ከአገልግሎት ለውጥ፣ ከመብት ፈጠራና ይዞታ አገልግሎት እንዲሁም በምደባ ከሚተላለፉ ቦታዎች የሚገኝን የሊዝ ቅድመ ክፍያ ጨምሮ ከተለያዩ የገቢ አማራጮች 17.3 ቢሊዮን ብር ለመሰብሰብ ማለሙ ተገልጿል። በኦሮሚያ ክልል 4.4 ሚሊዮን ሄክታር መሬት በዘር መሸፈኑ ተገለጸ። በኦሮሚያ ክልል ግብርና ቢሮ የኮሚኒኬሽን ዳይሬክተር አቶ እንዳሻው ጀማነህ ለኢዜአ እንደገለጹት በክልሉ በመኸር እርሻ 11.1 ሚሊዮን ሄክታር መሬት በኩታ ገጠም በማልማት ከ380 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ እየተሰራ ይገኛል። እስካሁን በተደረገው እንቅስቃሴም ከ9.1 ሚሊዮን ሄክታር በላይ መሬት ታርሶ ለዘር መዘጋጀቱን ተናግረዋል። በዘንድሮ የመኸር እርሻ ወቅት በሁሉም የክልሉ አካባቢዎች በዋናነት የጥራጥሬና የሰብል ዘር እየተዘራ መሆኑን ገልጸዋል። ለዘር ከተዘጋጀው መሬት ውስጥም እስካሁን 4.4 ሚሊዮን ሄክታር በተለያዩ የሰብል አይነቶች መሸፈኑም ኃላፊው ገልጸዋል። በክልሉ ለመኸር እርሻ ስራ እስካሁን ከ8.7 ሚሊዮን በላይ ኩንታል የአፈር ማዳበሪያ ወደ ህብረት ስራ ማህበራት መድረሱም አስታውቀዋል። ውድ ተመልካቾቻችን፣ አሁን ደግሞ የውጭ ምንዛሬና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ የያዝናቸው የቢዝነስና የኢኮኖሚ መረጃዎች ተጠናቀዋል። አሁን ደግሞ ወደ ዋናው ዜና ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። እስራኤልና ሊባኖስ በአሜሪካ በተዘጋጀው ምክረ ሀሳብ ላይ ተወያዩ ተባለ። ምክረ ሀሳቡ በደቡባዊ ሊባኖስ የሚገኙና በእስራኤል ኃይል የተያዙትን ጥቂት ቦታዎች ለሊባኖስ ጦር የሚያስመልስ ሲሆን በዚህ ተግባር ላይ የሚሰማሩ የሊባኖስ ወታደሮች ግን በዩናይትድ ስቴትስ እንደሚመለመሉና ስልጠናም እንደሚሰጣቸው ተገልጿል። ሸሪፍ ኢማም።
እስራኤልና ሊባኖስ እያካሄዱት ባለው ውይይት በአሜሪካ ድጋፍ በተቸረው ምክረ ሀሳብ ላይ ተነጋግረዋል። ምክረ ሀሳቡ የእስራኤል ኃይሎች ከሂዝቦላ ጋር በነበረው ጦርነት ከተቆጣጠሩት አካባቢ የተወሰኑትን ለሊባኖስ ጦር እንዲያስረክቡ የሚጠይቅ እንደሆነ የእስራኤልና የሊባኖስ ባለስልጣናት ተናግረዋል። የእስራኤል ባለስልጣናት እንዳሉት በዚህ ተግባር ላይ የሚሰማሩ የሊባኖስ ወታደሮች በዩናይትድ ስቴትስ እንደሚመለመሉና ስልጠና እንደሚሰጣቸው ተናግረዋል። የዚህ ምክንያቱ ደግሞ በኢራን ከሚደገፈው ሂዝቦላ ጋር አንዳች ግንኙነት እንዳይኖራቸው በማሰብ ነው ተብሏል። ይህ በእንዲህ እንዳለ የእስራኤል ጦር የሰላም ቀጠና ብሎ በሚለየው አካባቢ ይቆያል። ይህ በምክረ ሀሳቡ ላይ የቀረበው እቅድ በእስራኤልና በሊባኖስ ባለስልጣናት ውይይት ይደረግበታል ተብሏል። የሊባኖሱ ፕሬዚደንት ጆሴፍ ኦአን የሞዴል ዞኖችን ውሳኔ ከእስራኤል ወገን ይሁንታ እስኪገኝ ድረስ ውይይት እየተደረገበት እንደሚገኝ አረጋግጠዋል። በደቡባዊ ሊባኖስ የተኩስ አቁሙን ስምምነት ለማጠናከር እየተሰራ ነው።
ቀጥሎም የእስራኤልን ወታደሮች ከአካባቢው ማስወጣት፣ የሊባኖስን ጦር በስፍራው መተካት፣ የተፈናቀሉ ዜጎችን ወደ አካባቢያቸው መመለስ፣ እስረኞችን መፍታትና የመልሶ ግንባታ ስራ እንዲጀመር ፕሬዚደንቱ በማህበራዊ ሚዲያ ሀሳባቸውን አጋርተዋል። ፕሬዚዳንት ኦዋን አክለውም በዋሽንግተን እየተካሄደ ያለው ንግግር ባለፈው ሳምንት በስዊዘርላንድ፣ በዩናይትድ ስቴትስ እና በኢራን መካከል ከተካሄደው የተለየ ነው። በሂዝቦላ ውድቅ የተደረገው በእስራኤልና በሊባኖስ መካከል በመካሄድ ላይ ያለው ንግግር ቴሄራን ከአሜሪካ ጋር ባደረገችው ስምምነት ሊባኖስን ዋነኛ ጉዳይ ማድረጓ የሁለቱን ሀገራት ምክክር ትኩረት እንዳያገኝ አድርጓል። በጉዳዩ ላይ የእስራኤል ባለስልጣናት አስተያየት ምን ይመስላል በሚል የተጠየቁት አንድ ከፍተኛ የሊባኖስ የደህንነት ሹም እንዳሉት አሁን ላይ በዋሽንግተን ምክክር እየተደረገ ነው። በቀጣይ ደግሞ ፓይለት ዞኖችን ጨምሮ አንድ በአንድ ወታደራዊ ውይይቶች ይካሄዳሉ ብለዋል። አንድ የሊባኖስ ባለስልጣን እንዳሉት ውይይቱ የሚያተኩረው በትግበራ የጊዜ ሰሌዳ ላይ እንደሆነና እቅዱም የሚወጣው የመጨረሻው የውይይት ቀን ሲጠናቀቅ እንደሆነ ተናግረዋል። እስራኤል በምትለቀው ስፍራ ላይ የተሰማሩትን የሊባኖስ ወታደሮች አሜሪካ ትመለመላለች መባሉን እንዴት አገኛችሁት የተባሉ ባለስልጣናት ምላሽ ከመስጠት ተቆጥበዋል። በእስራኤልና በሊባኖስ መካከል የተደረሰው የተኩስ አቁም ስምምነት ከእሁድ አንስቶ በስራ ላይ ውሏል። ይሁን እንጂ የእስራኤል ጦር በደቡባዊ ሊባኖስ ወደ ውስጥ ዘልቆ ገብቷል። የሰላም ቀጠና በሚል ቦታዎችን ከልሏል። ይህን ያደረገው ደግሞ ሰሜናዊ እስራኤልን ከሂዝቦላ ጥቃት ለመከላከል ያግዛል በሚል ነው። በኢራንና በዩናይትድ ስቴትስ መካከል ባለፈው ሳምንት የተፈረመው ጊዜያዊ ስምምነት ሁለቱ ሀገራትና ሊባኖስን ጨምሮ የእነሱ አጋር የሆኑ ሁሉ ወዲያውኑ በሁሉም ግንባሮች ወታደራዊ ዘመቻ እንዲያቆሙና የሊባኖስን ሉዓላዊነትና የግዛት አንድነት እንዲጠብቁ የሚጠይቅ ነው። መረጃው የአረብ ኒውስ ነው።
የኒጀር ወታደራዊ መንግስት ከዓለም አቀፉ የወንጀለኞች ፍርድ ቤት አባልነት ለመልቀቅ የውሳኔ ሰነድ ማስረከቡ ታወቀ። በኔዘርላንድስ የሚገኘው ዓለም አቀፉ የወንጀለኞች ፍርድ ቤትም የቀረቡለትን ይፋዊ የመልቀቂያ ጥያቄ መቀበሉን ባወጣው መግለጫ አረጋግጧል። ዮሐንስ ተስፋ ተጨማሪ አለው።
በሄግ ኔዘርላንድስ የሚገኘው ዓለም አቀፍ ፍርድ ቤት ትላንት ማክሰኞ ባወጣው መግለጫ ከኒጀር ወታደራዊ መንግስት የቀረበለትን ይፋዊ ከአባልነት የመውጫ ጥያቄ ሰነድ instrument of withdrawal መቀበሉን አረጋግጧል። ይህ እርምጃ ኒጀር ከአጎራባቾቿ ማሊና ቡርኪና ፋሶ ጋር በመሆን ከአባልነት ለመውጣት ማቀዷን ካስታወቀች ከ9 ወራት በኋላ የተወሰደ ይፋዊ እርምጃ መሆኑም ተነግሯል። በጀኔራል አብዱራህማን ቲያኒ የሚመራው የኒጀር ወታደራዊ አስተዳደር ፍርድ ቤቱን በይፋ የለቀቀበትን ደብዳቤ ለተባበሩት መንግስታት ድርጅት ጭምር ማስገባቱም ተሰምቷል። ሶስቱ የሳህል ቀጠና ሀገራት ማለትም ኒጀር፣ ማሊና ቡርኪና ፋሶ ከአውሮፓውያኑ 2020 እስከ 2023 ባሉት ዓመታት ውስጥ በወታደራዊ መፈንቅለ መንግስት ወደ ስልጣን በመጡ መሪዎች የሚመሩ ናቸው። ሀገራቱ ባለፈው ዓመት መስከረም ወር ላይ በጋራ በሰጡት መግለጫ ዓለም አቀፉ የወንጀለኞች ፍርድ ቤት በኢምፔሪያሊስቶች እጅ ያለ የኒዮኮሎኒያል ወይም የአዲሱ ቅኝ ግዛት ጭቆና መሳሪያ ነው ሲሉ መክሰሳቸውም ይታወሳል። በተጨማሪም ፍርድ ቤቱ በሀያላን ሀገራት የሚፈጸሙትን ወንጀሎች ወደ ጎን በመተው በአፍሪካ ሀገራት ላይ ብቻ ያነጣጠረ አድሏዊ ፍርድ ያሰፍናል የሚል ጠንካራ ትችትን ሰንዝረዋል። የሮምን ስምምነት ድንጋጌዎች መሰረት በማድረግ የአንድ ሀገር ከአባልነት የመውጣት ጥያቄ ይፋዊ ማሳወቂያ ከደረሰ ከአንድ ዓመት በኋላ ነው የሚጸናው። በዚህም መሰረት የኒጀር የመውጫ ጥያቄ ሙሉ በሙሉ ህጋዊ ሆኖ የሚተገበረው እንደ አውሮፓውያኑ እስከ ሰኔ 18 ቀን 2027 ድረስ ባለው የጊዜ ገደብ ውስጥ መሆኑን ፍርድ ቤቱ አስታውቋል። እስከዚያው የአንድ ዓመት የሽግግር ጊዜ ድረስ ግን ኒጀር በፈረመችው ስምምነት መሰረት ለፍርድ ቤቱ ያለባትን ማንኛውንም አይነት ህጋዊ ግዴታዎች የማክበርና የመተባበር ኃላፊነት እንዳለበት ተገልጿል። ሆኖም ፍርድ ቤቱ በሰጠው መግለጫ ላይ ከማሊ ወይም ከቡርኪና ፋሶ እስካሁን የደረሰው ተመሳሳይ ጥያቄ ወይም ይፋዊ ሰነድ ስለመኖሩ የጠቀሰው ነገር የለም። እነዚህ ሶስት የሳህል ቀጠና ሀገራት ከምዕራባውያን አጋሮቻቸው ጋር ያላቸውን ግንኙነት በማቋረጥ የራሳቸውን አዲስ የፖለቲካና የደህንነት ጥምረት መስርተዋል። ሀገራቱ ከምዕራብ አፍሪካ ሀገራት ምጣኔ ሀብታዊ ማህበረሰብ ኢኮዋስ አባልነታቸውን በይፋ በመውጣት የሳህል ሀገራት ኮንፌዴሬሽን የተሰኘ አዲስ ክልላዊ ጥምረት መስርተዋል። ይህ እርምጃ ከቀደምት ምዕራባውያን አጋሮቻቸው በተለይም ከፈረንሳይ በመራቅ እንደ ሩሲያ ካሉ አማራጭ ዓለም አቀፍ ኃይሎች ጋር ወታደራዊና ዲፕሎማሲያዊ ግንኙነታቸውን እያጠናከሩ ባሉበት ወቅት የተከሰተ ነው። ኒጀር፣ ማሊና ቡርኪና ፋሶ በአሁኑ ወቅት ከአልቃይዳና አይሲስ ጋር ግንኙነት ባላቸው እስላማዊ ታጣቂ ቡድኖች የሚሰነዘርባቸውን አስከፊ የደህንነት ስጋትና የሽብር ጥቃት በጋራ ለመመከት እየጣሩ ይገኛሉ። በአንጻሩ የሰብአዊ መብት ተሟጋቾች የየሀገራቱ መደበኛ ጦር በንጹሐን ዜጎች ላይ የሰብአዊ መብት ጥሰት ፈጽሟል የሚል ክስ ያቀርባሉ። ዓለም አቀፉ የወንጀለኞች ፍርድ ቤት ለቀረበለት ጥያቄ በሰጠው ምላሽ የኒጀርን ያልተገባ ውሳኔ እንደሚያዝንበት ገልጾ ውሳኔው በዓለም አቀፍ ደረጃ ከባድ ወንጀል የሚፈጽሙትን አካላት ተጠያቂ ለማድረግና ያለመቀጣትን ባህል ለማስቆም የሚደረገውን የጋራ ጥረት የሚያደናቅፍ ነው ብሏል። እንደ አውሮፓውያኑ በ2002 የተመሰረተውና በአሁኑ ወቅት 125 አባል ሀገራት ያሉት አይሲሲ ከቡሩንዲና ፊሊፒንስ በመቀጠል ኒጀር በይፋ ከአባልነት ለመውጣት የወሰነች ሶስተኛው ሀገር መሆኗን መረጃዎች ያሳያሉ። ዜናውን ስናጠናቀር አጃንስ ፍራንስ ፕሬስን፣ አፍሪካን ኒውስንና ሌሎች የመረጃ ምንጮችን በዋቢነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለምሽቱ ያዘጋጀናቸውን የስፖርት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ ዋንጫ የፍጻሜ ጨዋታ በአበበ ቢቂላ ስቴዲየም እንደሚካሄድ ታወቀ። የኢትዮጵያ ዋንጫ ፍጻሜ ሰኔ 30 2018 ዓ.ም ይካሄዳል ተብሏል። ጨዋታው በአዲስ አበባ ስቴዲየም እንዲካሄድ ቀደም ሲል ቀጠሮ የተያዘለት ቢሆንም ስቴዲየሙ በጊዜው ለጨዋታ ብቁ ባለመሆኑ ጨዋታው በአበበ ቢቂላ ስቴዲየም እንዲካሄድ መቀየሩ ታውቋል። በዚሁ መሰረት ጨዋታው በተባለው ቀን በአበበ ቢቂላ ስቴዲየም ከቀኑ 9 ሰዓት ጀምሮ እንደሚካሄድ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በፍጻሜው ጨዋታ ሲዳማ ቡና ከወልዋሎ ዓዲግራት ዩኒቨርሲቲ ጋር ይጫወታሉ። የወቅቱ የፕሪሚየር ሊግ ሻምፒዮን ሲዳማ ቡና በካፍ ቻምፒዮንስ ሊግ ተሳታፊ መሆኑን ያረጋገጠ በመሆኑ በፕሪሚየር ሊጉ ላለመውረድ እየታገለ የሚገኘው የዋንጫ ተፋላሚ ወልዋሎ ዓዲግራት ዩኒቨርሲቲ ኢትዮጵያን ወክሎ በካፍ ኮንፌዴሬሽን ዋንጫ ይሳተፋል። የደጋፊዎች የዓመቱ ምርጥ ተጫዋች ምርጫ እስከ ሰኔ 18 2018 ዓ.ም ድረስ መራዘሙ ተገለጸ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የ2018 የውድድር ዘመን የደጋፊዎች የዓመቱ ምርጥ ተጫዋች የሚመረጥበትን የጊዜ ገደብ እስከ ነገ ሰኔ 18 2018 ዓ.ም ድረስ መራዘሙን ይፋ አድርጓል። ማህበሩ 10 ዋናና 7 ተስፈኛ ተጫዋቾችን ለውድድሩ ዘመን የደጋፊዎች ኮከብ ተጫዋቾች ምርጫ በእጩነት አቅርበዋል። በዚህም መሰረት መስፍን ታፈሰ፣ ዳዊት ተፈራ፣ ያሬድ ባዬ፣ ቸርነት ጉግሳ፣ አብዱልከሪም ወርቁ፣ ናትናኤል ዳንኤል፣ ፍጹም ጥላውን፣ ፍጹም አለሙ፣ ሮቦት ሰላሎ እና አቤል ያለው የኮከብ ተጫዋች እጩዎች ሆነው የቀረቡ ሲሆን ሄኖክ ይበልጣል፣ ሁዘይፋ ሻፊ፣ ከቤ ብዙነህ፣ ያሬድ ብሩክ፣ ሀብታሙ ጉልላት፣ ዳዊት ካሳውና ዳዊት አውላቸው ደግሞ የተስፈኛ ተጫዋች እጩዎች ናቸው። በዚህም ደጋፊዎች እስከ ነገ ሰኔ 18 2018 ዓ.ም ድረስ ለዚህ ተብሎ በተዘጋጀው የቴሌግራም link በመግባት ተጫዋቾችን መምረጥ እንደሚችሉ አስታውቋል። አሰልጣኝ አዲሴ ካሳ ቅጣት ተጣለባቸው። በሲቢኢ የኢትዮጵያ ፕሪሚየር ሊግ 36ኛ ሳምንት መርሃ ግብር አርባ ምንጭ ከተማ በፋሲል ከነማ 2-0 ተሸንፎ ከሊጉ መውረዱን ማረጋገጡ ይታወሳል። ከጨዋታው መጠናቀቅ በኋላ ቃለመጠይቅ የተደረገላቸው የቡድኑ አሰልጣኝ አዲሴ ካሳ አርባ ምንጭ መውረዱ አልተረጋገጠም፣ ባለፈው ዓመትም ሶስት ቡድን ይወርዳል ተብሎ ማንም አልወረደም፣ ስለዚህ እኛም ላንወርድ እንችላለን ማለታቸው ይታወሳል። ይህንንም ተከትሎ አወዳዳሪው አካል በአሰልጣኙ ላይ ቅጣት ማስተላለፉን አስታውቋል። የፌዴሬሽኑንና የአክሲዮን ማህበሩን ስምና ዝና ያጎደፈ በሐሰት የተመሰረተ መረጃ ሰጥተዋል ያለው የአወዳዳሪው አካል ስነ ስርዓት ኮሚቴ አሰልጣኙን ለ6 ወራት ከስራ እንዲታገዱና 10 ሺህ ብር መቀጮ እንዲከፍሉ እንደወሰነባቸው ይፋ አድርገዋል። ተመልካቾቻችን፣ ከኢሳት ነጻ ህዝብ ሚዲያ የሚተላለፉላችሁ የስፖርት ዜናዎቻችን እንደቀጠሉ ናቸው። ወደው ዜና እንሻገር። 23ኛው የፊፋ ዓለም ዋንጫ የምድብ የመጨረሻ ጨዋታዎች ዛሬ ይጀምራሉ። ወደ ቀጣዩ ዙር የሚያልፉና የሚወድቁ ብሔራዊ ቡድኖች ሙሉ በሙሉ የሚለዩበት የየምድቡ ሶስተኛና የመጨረሻ ጨዋታዎች ከዛሬ ጀምሮ እስከ ሰኔ 20 ድረስ እንደሚካሄዱ ፊፋ ያወጣው መርሃ ግብር ያሳያል። በዚህም የእያንዳንዱ ምድብ የመጨረሻ ሁለት ጨዋታዎች በተመሳሳይ ሰዓት የሚካሄዱ ሲሆን በዛሬው ዕለትም ስድስት ጨዋታዎች እንደሚደረጉ ታውቋል። በዚህም ከምድብ 2 ስዊዘርላንድ ከካናዳ፣ ቦስኒያ ከኳታር ምሽት 4 ሰዓት፣ ከምድብ 3 ስኮትላንድ ከብራዚል፣ ሞሮኮ ከሃይቲ ሌሊት 7 ሰዓት፣ ከምድብ 1 ቼክ ሪፐብሊክ ከሜክሲኮ፣ ደቡብ አፍሪካ ከደቡብ ኮሪያ ሌሊት 10 ሰዓት ላይ ይጫወታሉ። ዛሬ ጨዋታቸውን ከሚያደርጉ ብሔራዊ ቡድኖች መካከል ሜክሲኮ አስቀድማ ወደ ቀጣዩ ዙር ማለፏን አረጋግጣለች። ስኮትላንድ ከብራዚል በሚያደርጉት የዛሬ ሌሊት ጨዋታ ራፊና በጉዳት ምክንያት ከጨዋታው ውጭ መሆኑ ቢረጋገጥም ሁለት ጨዋታዎች በጉዳት ያመለጠው ኔይማር ለጨዋታ ዝግጁ መሆኑን አሰልጣኙ ካርሎ አንቸሎቲ አስታውቀዋል። ትላንት በተደረጉ የምድብ ሁለተኛ ዙር የመጨረሻ ጨዋታዎች ፖርቹጋል ኡዝቤኪስታን 5-0፣ ክሮኤሽያ ፓናማን፣ ዲሞክራቲክ ኮንጎ ኮሎምቢያን በተመሳሳይ 1-0 ሲያሸንፉ እንግሊዝ ከጋና ያለምንም ግብ አቻ መለየታቸው ይታወሳል። ፖርቹጋል ኡዝቤኪስታንን 5-0 ባሸነፈችበት ጨዋታ ሁለት ግቦችን ያስቆጠረው ክርስቲያኖ ሮናልዶ በስድስት ተከታታይ የዓለም ዋንጫ ውድድሮች ላይ ጎል በማስቆጠር ብቸኛው ተጫዋች በመሆን አዲስ ታሪክ አስመዝግበዋል። ክርስቲያኖ ሮናልዶ የትላንትን ሁለት ግቦች ጨምሮ በአጠቃላይ በፕሮፌሽናል እግር ኳስ ተጫዋችነት ዘመኑ 975 ግቦችን ያስቆጠረ ሲሆን በዓለም ዋንጫ ደግሞ 10ኛ ግቡ ላይ ደርሷል። ተመልካቾቻችን፣ ከኢሳት ነጻ ህዝብ ሚዲያ ለምሽቱ ያዘጋጀናቸው የስፖርት ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች በዚሁ ተጠናቀዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አድርሰናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳኤ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።